ውድ ቤተሰቦቼ እዚህ ጋር ያፌት ለቤዛ እሷ እንደመጣች ሰምቼ ነበር ያለው ማንን ነበረ? ኤፍራታን ነው። ኤፍራታ እንደመጣች ሰምቼ ነበር የመጣሁት። ልክ የዛን ቀን የለቅሶ ዕለት እንዳየኋት በጣም ነበር የወደድኳት፣ በፍቅሯ ወድቄያለሁ ሲል እሷን ምን አናደዳት? አሁንም ያፌትን ታፈቅረዋለች ብላችሁ ታስባላችሁ? ቤተሰቦቼ አላቅም። ናታን ጋር ትዳር መስርታ እያለች ያፌት ጋር ሂዳ ጊዜ ማሳለፏ የሆነ ነገር ያስገደዳት ነገር አለ ብዬ አስብ ነበረ። ግን በተለይ ኤፍራታን አፍቅሬያታለሁ ወድጃታለሁኝ በሚል ሰዓት ያሳየችው የመደንገጥ ወይም የመናደድ ስሜት አሁንም እንደምትወደው ነው የሚያሳየው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አለሁላችሁ። ነባሮች እንደተለመደው በሀሳብ በአስተያየት በ comment አትለዩኝ ማለት ነው። ስለምታበረታቱኝም እጅግ አድርጌ አመሰግናለሁ ቤተሰቦቼ። ስለዚህ አዲስ የሆናችሁም ደግሞ subscribe እያደረጋችሁ ቤተሰቡን አዳዲስ የምለቃችሁ ፍትፈታዎች እንዲደርሳችሁ ማለት ነው ቤተሰቦቼ። እና እንግዲህ በዚህ ክፍል 46 ላይ እንግዲህ እጅግ በጣም አስደናቂ አስደናቂ ነገሮችን አይተናል። እና እንግዲህ ያፌት ማን ነው ኤፍራታንና ናታንን ከክፍሉ ስታገኛቸው ያሳየችው መደንገጥ ወይንም ያዙ ልቀቁኝ ማለት በጣም ነበር ያስገረመኝ። በተለይ ደግሞ የኤፍራታ መልስ መስጠት ወይንም የኤፍራታ አደራረጓ ወይንም ያደረገችው ነገር እጅግ በጣም ነበር እኔን ያስደነገጠኝና በተለይ ደግሞ ቤዛ እንድትፈራ ነው ያደረገቻት ማለት ነው። ቤዛ በቃ ለገላጋይ አልመች ነበር ያለችው እማታለው ብላ ማለት ነው። እና ይህን ሁሉ ነገር እንግዲህ እንትን የምትለው እሷ ነገሮችን በጉልበት እንጂ በፍቅር ወይንም በብልሃት ማድረግ እንደማትችል ነው የሚያሳየው ማለት ነው። እና እሱም ደግሞ ቀስ ብላ ከኔ እንድትርቅ ነው የምፈልገው እንጂ ከኔ በደንብ እንትን ብያት ልቧን ልሰብረው አልፈልግም ብሏል። እዚህ ጋር እንግዲህ እየተገለገለች ነው ኤፍራታን እማታለው ብላ ማለት ነው። አስቡ እንግዲህ ቤተሰብ፣ ኤፍራታ ራሱ ብትይዛት ጸጉሯን ነቃቅላ ነበር የምታስቀምጣት ማለት ነው። እና አንዳንድ ጊዜ ምላስ ያላቸው ሰዎች አቅም የላቸውም ማለት ነው ቤተሰቦች። እና ስለዚህ እሱም እንግዲህ የመለሰላት መልስ ቀስ ብዬ ከኔ አረቃታለሁኝ እንጂ ልቧ እንዲሰበር አልፈልግም ብሏታል ማለት ነው። እና በነገራችን ላይ ብዙዎቻችሁን በ comment እየጠረጠራችሁ ያላችሁት ነገር ናታን ታሞ አይመስለኝም። ካለበት ነገር አንጻር ራሱን እንደዚህ እያደረገ ወይንም ደግሞ ከቤዛ ጋር ተነጋግሮ ይሄን እያደረገ ነው ብላችኋል ብዙዎቻችሁ። እኔም ደግሞ የጠረጠርኩት ይሄንን ነው። ምክንያቱም ኤፍራታን ከሱ እንድትርቅ አሁን ላይ እሱ ስላገባ ቤዛንም ላለመጉዳት ቀስ እያደረገ ኤፍራታን ከራሱ ሊያረቃት እየሞከረ ሊሆን ይችላል ብላችኋል እና ትክክል ሀሳብ ነው። እኔም ይሄን ነበር ያሰብኩት። ግን በአሁኑ ሰዓት ኤፍራታ እንደውም ጭራሽ ድርቅ ብላ ፍጥጥ ብላበታለች ማለት ነው። በጭራሽ የኔ የሆነን ነገር ማንም እንዲነካብኝ አልፈልግም ብላለች ማለት ነው። እና ቤዛ ደግሞ እንግዲህ የኔ የሆኑት ነገሮች ብዙ ነገር ስትቀምኝ አድገሻል፣ ኑረሻል ብላለች። እና እውነት ለመናገር ኤፍራታ ምንም እሷን የነጠቀቻት ነገር የለም። እንደውም ቤዛ ናት ኤፍራታን ስታሰቃያት የነበረው ቤዛ ናት። ምን ልበላችሁ በቃ የቤታ ስለሆነ የቤተሰቦቿ ቤት ስለሆነ እንድትሳቀቅ መሬት ላይ ወድቃ መገኘቷን እያስታወሰቻት ልቧ እንዲሰበር የምታረጋት ቤዛ ናት እንጂ ኤፍራታ ለእሷ በጣም ነበር የምትጨነቀው ማለት ነው ቤተሰቦች። እና በጣም ከባድ ነው ከምላችሁ በላይ በተለይ ያለው ስሜት ያለው ነገር እጅግ በጣም ያሳዝናል። እና ቤዛ አሁን ላይ ቤቷ የሷ ነው። እነ ናታን ቤት የላቸውም። ኤፍራታንም ደግሞ እንግዲህ መንገድ ላይ ወድቀሽ ነው የተገኘሽው ከቤቴም ውጭ ብላታለች። የማትፈለግበት ቦታ ምን ትሰሪያለሽ ብላታለች። እና አሁን ላይ እልህ ስላስገባቻት በጭራሽ ናታንን ሳትይዝ እዛ ቤት አትወጣም ማለት ነው። ምክንያቱም ቤዛ የያዘችው በመድኃኒት እንጂ በሌላ ነገር አይደለም። አሁንም ናታን ከዚህ ካለበት ነገር ከነቃ ጉድ ነው የሚፈጠረው ማለት ነው። ቤተሰብ በተለይ መድኃኒት የምታደርግበትን ነገር ካየ ካወቀ ጉድ ነው የሚፈጠረው። እና በእርግጥ ግን እኔ ሳስበው ከጽዮን ጋር ተነጋግረው እሷ የምትሰጠውን መድኃኒት አይተው ከጽዮን ጋር ተነጋግረው ይሄን ነገር እያደረጉት ነው ብዬ ነው የማስበው፣ እኔ እንደኔ ሀሳብ ማለት ነው። እና እስኪ ደግሞ የእናንተንም ሀሳብ ደግሞ comment ላይ አስቀምጡልኝ ቤተሰብ። ያፌትም ደግሞ አሁን ላይ ለምንድን ነው ዝም ያለው? በጣም ቀዝቅዟል። በጣም ዝም ብሏል በአሁኑ ሰዓት። ምክንያቱም ያ ኤፍራታ ያደረገችበት ነገር በዛ ነገር ፈርቶ ነው ይሄን ነገር እያደረገ ያለው ወይንስ ሌላ ተንኮል አስቧል? ምክንያቱም እዛ ቤት አልመጣም ነበር። ኤፍራታ ወደ ቤት ከተመለሰች በኋላ ቤት መጥቶ አያውቅም። ኤፍራታንም ውጭ ላይ ነበር ያገኛት ማለት ነው። እና አሁን ወደ ቤት መጥቶ ዘመድ መስሎ ወይ የሆነ ቤተሰብ መስሎ አሁንም ኤፍራታን ሊያጠቃት ነው የሚፈልገው ወይንስ ምንድን ነው? በተለይ ደግሞ ከናታን አጠገብ ካራቀ ሌላ ችግር እንደምታመጣበት ነግረዋለች ማለት ነው። እና ስለዚህ እሷ ጋር እልህ ለመገባባት እሷን ለማናገር ወይንም ደግሞ ያለውን ነገር እንትን ለማለት ነው እዛ ቤት የተመለሰው። ምንም የምናውቀው ነገር የለም። በደንብ አድርገን እናያለን ማለት ነው። በክፍል 47 48 እስከ ክፍል 50 ድረስ የሆነ ነገር እናያለን ብዬ ተስፋ አደርጋለሁ ማለት ነው ቤተሰቦቼ። ብቻ ግን የእሱ የዝም ማለቱ ግን በጣም ግራ አጋብቶኛል እኔ ማለት ነው።